እንደዚህ እንዳትሉ፣ በጣም የከረከረኝ የሆነ ነገር ብሆን ይሄ ነው ዋነኛው ማለት መብርሃን እንደዚህ አትበሉኝ በማርያም።
ወጣ ብዬ ቤት ተከራይቻለሁ። ይሄ ሁሉ የሚሆነው በእነሱ ነው፣ በተመልካቾቼ ነው። ሀዘኔ ሀዘናቸው፣ ደስታዬ ደስታቸው፣ እራቤ ራባቸው።
አይጣፍጥማ ምን ነው?
አይ፣ በቂ የሆነውን ዘይት እናደርጋለን። ከዛ
ቡና ዙሬ ስለምሸጥ ከተለያየ ሰው ጋር እገናኛለሁ። ግን በጣም ብዙ ሰው ነው እንጂ አይቶኛል ማለት ይችላሉ። በቃ ይሄ
በቀላሉ እዚህ አልደረስኩም። በሕይወቴ ብዙ ፈተናዎችን አልፌያለሁ። ከጎጃም ሞጣ ግንደወይን ማርያም እስከ ተወለድኩበት ትግዳር ሚካኤል ከአንዲት ገጠር መንደር የተነሳው የሕይወት ጉዞዬ አሁን ላይ ላለሁበት እኔ ብዙ ዋጋ ከፍዬበታለሁ ስትል ከዓመታት በፊት እንግዳ ሆና በቀረበችበት ሚዲያ ላይ ተናገረች።
የሚባል ቦታ
ባለፈውም ነግሬያለሁ። ሞጣ፣ ከሞጣ ጉምደይን፣ ከጉምደይን ደግሞ ትግዳር ሚካኤል ይባላል።
አዲስ አበባ ተጠግታ የምትኖርበት ዘመዷ ቤት ሆና ማለዳ ኮከቦች ላይ አዳዲስ ከዋክብት በትወና ሲወዳደሩ ተመለከተች። አሻግራም ዛሬ ላይ ያለችውን እመቤት ካሳን ተመለከተች። ህልሟን ለመኖር መዘገባለሁ ስትል በድፍረት የውድድሩን መድረክ ረገጠች።
በውስጤ ለምን አልሞክረውም? እኔ እኮ ፍላጎቱ ነበረኝ። የትምህርት ደረጃ ምናምን ደግሞ አይጠይቅም ስታስተላልፍ። ስለዚህ እውነት
ከፊቷ ላይ ላፍታም ፈገግታ የማይጠፋው እሙ የመድረኩ አጋፋሪ ዳኞች ጨምሮ የተመለከታትን በሳቅ አፍነክንካለች።
ውይ፣ እኔ የምፈልገው እንደኔ ቢሆን እንዲሁ ያልኩሽ ገና ሳይሆን እንዲሁ ልቤ ወክ የሚል ለሁለት እንደ ስንጥቅ ብሎ ኧረ ድፍት ያድርግ አባቴ አምላክ ዝም ብሎ ሱሪ ስለታጠቀ ወንድ መስሎሽ ነው? መንጀራ
ብቻም ሳይሆን የትም ቦታ ጠላ ወይ ቆሎ ወይ ንፍሮ ወይ እንደ የሆነ ነገር ይኖራል እና እየበላን እየጠጣን አንዳንድ ጨዋታዎች ይኖሩናል።
ብዙ አድናቆትና ዝናን ብታገኝም ሕይወቷ ላይ ተጨባጭ የሚባለው ለውጥ በወቅቱ እንዳላመጣችና በተለያየ ጊዜ ባደረገችው interview ተናግራለች። የዛሬዋ የህይወት ማህደር እንግዳችን እመቤት ካሳ እሙ ቤቴል አካባቢ ቡናና ሻይ እየነገደች በዝናዋ የሚያውቋት ሁላ ባገኟት አጋጣሚ ያላቸውን ፍቅርና አድናቆት ሲለግሷት ፈገግ እያለች በተለመደ ትህትናዋ እያመሰገነች በውስጧ እያሳለፈች ያለውን አስቸጋሪውን የአዲስ አበባ ህይወት ብርቱ ትግል እያደረገች እንደሆነ ማንም ግን አልተረዳትም ነበር።
ቡና ዙሬ ስለምሸጥ ከተለያየ ሰው ጋር እገናኛለሁ። ግን በጣም ብዙ ሰው ነው እንጂ አይቶኛል ማለት ይችላሉ። በቃ ይሄ ቁመቱ ምኑ ዛለው ሸጋ ነው፣ ግን ተወገበተ ዜሮ ነው፣ ምንም አይችልም።
አልጋ ባልጋ ያልሆነው የእሙ መንገድ ለብዙዎች የጥንካሬ ምሳሌ ሊሆን የሚገባው ነውና የህይወት በዚህ አላበቃም። ፍልቅልቋ የትግዳር ሚካኤሏ የሞጣዋ ጎጃሜ በድጋሚ የማለዳ ኮከብ አዘጋጅ የፍጹም አስፋው አብረን እንስራ ጥሪ መጣላት። ከመድረክ አልፋ ብዙ ተወዳጅነትን ወዳተረፈላት የዩቱብ መንደር በድጋሚ በአዝናኝ ፕሮግራም ብቅ አለች። በምትሰራቸው አዝናኝ ፕሮግራሞች ወደ ህዝቡ ልብም ለመግባት ጊዜ አልወሰደባትም።
በምን እንደሚለይ ታውቃለህ? በሳቄና በንግግሬ እና ብዙ ደንበኛ አፍርቻለሁ። እንደ አዲስነቴም አይደለሁም።
እሙ ትሳቅ ትጫወት እንጂ ስለ ራሷ ስታወራ እምባ ይቀድማታል።
እንደዚህ እንዳትሉ፣ በጣም የከረከረኝ የሆነ ነገር ብሆን ይሄ ነው ዋነኛው ማለት መብርሃን እንደዚህ አትበሉኝ በማርያም።
ከአንጋፋ አርቲስት አለማየሁ ታደሰ እስከ ስዩም ተፈራ፣ ሄለን በድሉን ጨምሮ በሳቅ ያፍነከነከችው እሙ
ከዛ ቡና በረንዳ ቡና ጀመርኩኝ። ደንቦች ደግሞ ያሮራ እኔማ
ከመድረኩ ጀርባ ያለ ህይወቷን ስትናገር ታዝናለች። በብዙ ፈተና እንዳለፈች በተደጋጋሚ ትናገራለች። ማለዳ ኮከብ ላይ የገነነችው እሙ በድጋሚ ስትመለስ እናትነትም ጨምሮ ነበረ። ቡና በዘንቢል አርጋ ነግዳለች።
ጓደኛዬ ጋር ተከራይተን ስንኖር እሷ ሄደች ወደ ሀገሯ እና እኔ በትንሽዬ ቤት ውስጥ ነው የምኖረው። ቡና አዙሬ በመሸጥ ነው የምኖረው። ቡና አዙሬ
ምግብ ቤት ከፍታ ቡና በዘንቢል አርጋ አዙራለች።
ከዛ ቡና በረንዳ ቡና ጀመርኩኝ። ደንቦች ደግሞ ያሮራ እኔማ ተይ።
ምግብ ቤት ከፍታ ነግዳለች።
ጠይቃቸው አንዳንዶች አላቅም ይላሉ፣ ግማሾች በቃ ዘርዝረው እንቁላል ፍርፍር ምናምን ምናምን ስንት እንደሚሸጥ እያንዳንዱን ነገር ጽፈው ነገሩኝ። በቃ እኔም አስተካክዬ አዎ። በዚህ አጋጣሚ ተመልካቾቻችን እዚህ ሰፈር ያላችሁ በተለይ የመጣችሁ ብትበሉ በጣም ነው።
ብዙ ሴትነትን የሚፈትኑ ከባድ ስራዎችንም በህይወቷ አልፈዋል። ሴትነት እናትነትን ጨምሮ ትልቁን የህይወት ጥንካሬ እንደሚፈልግ እሙ ለዛ ጥሩ ምሳሌ እንደሆነች ለሚዲያው ግልጽ ያደረገች ህይወቷ ይናገራል። በእምነትና ባህሏ ማትደራደር በዛም ብዙዎች የሚወዷት እሙ ባላገሯ ሀና ዮሐንስ ጎጅዬ ላይ ባደረገችው interview በመነሳት እሙ ምን ያህሉን ከባድና ፈታኝ ጊዜ እንዳለፈች ከሳቋ ጀርባ ያለ ህይወቷን አውርታለች።
አእምሮ የማይጠፋ ዛቻ ነው። ማን ያስደረገው ምን ያስደረገው አይባልም። እንደዛ እኔ በኢትዮጵያ ምድር ላይ ነገር ይሄ ነው። ቤተሰቦቼ በጣም ነው የሚናፍቁኝ። እንግዲህ አላውቅም እንዴት እንደሚሆን።
እኮ ለሚናፍቁሽ ሰዎች እንዴት ትገኛለሽ?
በር ዘግታ ያለቀሰችበትንም አጋጣሚ ብዙዎች ተመልክተው በሐዘን ልባቸው ተሰብሮ አዝነውላታል። እሙ ስለ ልጇ አውርታ አትጠግብም። ልጄ ጓደኛዬ፣ ወንድሜ፣ ሁሉ ነገሬ ነው ስትል ለልጇ ያላትን ፍቅር ወደር እንደሌለው ትልቁና ከአምላክ ያገኘው ጸጋና ሀብቷ እንደሆነ ስለ ልጇ በእናትነት አንደበቷ ትናገራለች። እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ ስትል በፈገግታ በራሷ ቤት ሀብላ በአዝናኝና ተወዳጅ ስራዎቿ ከብዙ ከባድ አስቸጋሪ ውጣ ውረዶች በኋላ በመምጣት ለሚወዷት አዳዲስ ስራዎቿን በሙዚቃ ጨምሮ ማድረስ ጀምራለች። የሙዚቃ አቅም እንዳላት የተረዳችው እሙ ለአድናቂዎቿ የሙዚቃ ስራዎቿን ጀባ ብላለች።
በለው በለው አያ በለው በለው አያ በለው በለው።
ከግማሽ ሚሊዮን በላይ ተመልካች ያገኘ የሙዚቃ ስራ አድርሳለች። ከህይወት ማህደር እሙን የምናብ እንግዳ ስናረጋት ለሚወዷትና ለሚመለከቷት እሷን ባለፈችበት ከባድና አስቸጋሪ ህይወት ውስጥ ላሉ ተምሳሌት በማድረግ ነው። ህይወት የቱንም ያህል ፈታኝ ብትሆንም የብዙ ድርጊቶች መፈራረቂያ መድረክ ናትና የትኛውም አይነት ችግር ቢገጥመንም ተስፋችንን ማጨለም የለብንም። ምክንያቱም የማያልፍ ቀንና የማይነጋ ሌሊት የለምና። እሙ ዛሬ ላይ ባልተለመደ ገጸ ባህሪ ወቅታዊ በሆነ የሙሉ ሰዓት ፊልም ችሎታዋ ካላቸው ጎበዝና ድንቅ ልጆች በማሳተፍ በቅርቡ የሐሰት ቁስል የተሰኘ ድንቅ ፊልም ተከስታለች። ብዙዎቻችን ያልለመድናት እመቤት ካሳ በተለያየ ገጸ ባህሪ በመምጣቷ ቢያስገርመንም የትወና ችሎታዋን ግን ሳናደንቅ አናልፍም።
ጀርባዬን ግን እየሸተተ
ጥረቷና ትጋቷን ለዛሬ የህይወት ማህደር እንግዳችን ልናደርጋት ጋበዝንና በጥቂቱ ፍልቅልቋን ተጫዋቿን ባላገሯን እመቤት ካሳን እሙን ህይወትን በጥቂቱ ጨለፍ አድርገን ያቀረብንበት መሰናዷችን ይህንን ይመስል ነበር። በቀጣይ የህይወት ማህደር እንግዳዬ comment መስጫ ላይ ጻፉልኝ። የዛሬውን በምስጋና ላብቃ። እንግዳዬ እመቤት ካሳን እሙን በብርቱ በማመስገን መልካም የስኬት ዘመን እንዲሆንላት በመመኘት የሐሰት ቁስል የተሰኘውን አዝናኝና አስተማሪ ፊልሟንም እንድትመለከቱት በመጋበዝ ነው። በመጨረሻም እናንተ አክባሪዎቼ፣ ወዳጆቼ፣ ተመልካቾቼን በማመስገን የዛሬውን ላብቃ። ሱራዛ አበሻ ነበርኩኝ። መልካም ፍቃዳችሁ ከሆነ subscribe በማድረግ ቤተሰብ እንድትሆኑ በመጠየቅ ልሰናበት። ቸር ቆዩኝ።
ህዝቡን ነው በቃ አጠቃላይ በመላው ዓለም ዳርቻ ሁሉ የሚገኝ አጠቃላይ ህዝቡን ማመስገን እፈልጋለሁ።
የወታደር ልጅ ነው የኮስትር ዘለቀ የአገር ሰው ነኝ ያለሁ እንደምን ተናቀ ልበ ሙሉ እንደሱ ዘንካታ ይቼ እኔ እስከሱ ልሙት ከጎኑ ዘምቼ አያ በለው በለው አያ በለው በለው አያ በለው በለው አያ በለው በለው።